ሰላም ጤና ይስጥልኝ። እንዴት አመሻችሁ? ሰላም አመሻችሁ አለሁ፣ እግዚአብሔር ይመስገን። ትላንትና በሰራው ቪዲዮ ላይ የእስልምና እምነት ተከታዮች ውስጥ በእስልምና እምነት ተከታዮቹ ምክንያት እኔ ያወራው ነገር ብዙዎቻችሁ ገብታችሁ የጴንጤ እምነት ተከታዮቹ፣ የኦርቶዶክስ እምነት ተከታዮቹ ለምን እንደዚህ ታደርጊያለሽ? እስልምና እምነት ከመቼ ነው ማገዝ ጀመረሽው? ከመቼ ነው መደገፍ ጀመረሽው? ከነሱ ጉቦ በልተሻል ወይ ብላችሁ እነሱ ጋር ጠቃጠቃ ማለት ጀመረሻል። ምን ነው? ምን ነክቶሽ ነው? ወይም ደግሞ ምን አግኝተሽ ነው? አቀመሱሽ እንዴ? የሚያቀምሰው ሰይጣኑ ያቀምሳችሁ እናንተ። የሚያቀምሰው ሰይጣኑ እናንተ ያቀምሳችሁ። እኔ የሚቀምሰው ነገር ምን እንደሆነም አላውቀውም። ጉቦም አላውቀውም። ጉቦ የምታውቁት የተለመዳችሁ ካላችሁ እዛው ጨርሱት። እኔ የሚቀምስ ነገር አላውቀውም፣ ጉቦም አላውቀውም። እኔ ጉቦ ይቅርና አማርኛ እንኳን በቂጡ በደንብ ማታወር ልጅ ነኝ፣ ማላወር ልጅ ነኝ። እንኳን ጉቦ ይቅርና እኔ ጉቦ ምን እንደሆነም አላውቀውም። ሁለተኛ ደግሞ ጠቃጠቃ ማለት የምትሉት ከፈለኩኝ ዛሬ መሰለም እችላለሁ። ከፈለኩኝ ዛሬ አሁን ሰዓት ኡስታዝ ጋር ደውዬ አሁን መሰለም እችላለሁ። ማንም በኔ ህይወት አያገባውም። ማንም የኔ ህይወት ማንም አይመለከተውም። ማንም አያገባውም። እኔ ከወደድኩኝ፣ እኔ ከፈለኩኝ፣ እኔ ከወደድኩኝ ዝንጀሮ ትንገስ አማራኝ፣ እኔ ከወደድኩኝ ምንም እምነት ይሁን መብት ይመስለኛል። ግን ደግሞ ያላሰብኩ ነገር እንዳታሳስቡኝ፣ ያላሰብኩ ነገር እንዳታሳስቡኝ። ይሄን ማለት እወዳለሁ። ሁለተኛ ደግሞ በ comment በውስጥ ገብታችሁ ልብ ካላችሁ ለምን እዚህ ሚዲያ ህዝብ የሚያየው comment አትጻፉም? በውስጥ ምስል ላይ ገብታችሁ የምትናገሩኝ ምጻፉኝ። ብዙዎቹ በ Messenger የምትናገሩኝ ምን አድርጌ ነው? እኔ እውነት ነው ተናገርኩኝ፣ ውሸት አልተናገርኩኝ። እኔ እውነት ነው ተናገርኩኝ። የሰው እምነት አትንኩ ማለት ኃጢአት ነው። የሰው ቁርአን አክብሮቱ አክብሩ፣ የራሳችሁ ወንጌልን አክብሩት። እም ደግሞ የሰው ቁርአን አክብሩት ማለት ኃጢአት ነው። ነገም ዛሬም መሰክራለሁ። ቁርአኑ አሁንም ነገም ዛሬም እመሰክራለሁ። ቁርአን አይነካም፣ ወንጌል አይነካም። ወንጌልም ክብር አለው፣ ቁርአንም ክብር አለው። የሚሸበሸበው ነገር ሌላ ነገር አታ ነው በቁርአን የምትሸበሸበው። እሺ ሙስሊሞቹ መቀየም በጣም እነሱ በጣም ይገባቸዋል። መቀየም እንዴ እንደው መቀየም ይቅርና ጌታ ምስክር ነው። እሷ የትም ቦታ እንኳን ፈልጎ መያዝ ይችላሉ፣ ግን አዝኖ ተዋት። ግን የኛ ወንጌል ይዞ በነሱ ቁርአን በነሱ መዝሙር ላይ አላዋምረው እነሱ መዝሙር አላቸው። በነሱ መዝሙር ላይ ቢጨፍሩና ቢያዙና ቢያሽከረክሩ ለእናንተ ምን ያህል ህሊና የሚሰማችኋል? ምን ያክል የምትናደዱት? ለምን ይሄን አታስቡም? እሷ የኛ የእስልምና እምነት ተከታይ ቁርአን አምጥታ የነሱ ቁርአን አምጥታ በመዝሙር ቀልቅላ ስትዘምር ምን ያክል ህሊና ይሰማችኋል? እንደራሳችሁን አስቡት። እኔ ከሙስሊም እምነት ተከታዮች ላይ ምንም ንክኪ የለኝ፣ ምንም ግንኙነት የለኝም። ምንም ጌታ ምስክሬ ነው። እኔ ለማን ብዬ ነው የሚምለው? እንደው ለምን ለእናንተ ብዬ እኔ ለፈጣሪ ብዬ ነው የሚምለው። ግን የእስልምና እምነት ተከታዮች ጋር ምንም ንክኪ ግንኙነት የለኝም። እኔ የማይሆን አጉል ቃላት በደል አትጣሉ። ጉቦ በልተሻል ወይ? ጠቃጠቃ ማጀምርሻል? ምን ቀምሰሽ ነው? ምን ይዘሽ ነው? ወባ ይቀምሳችሁ እናንተን፣ እናንተን ወባ ይቀምሰው። ወባ ፈጣሪ ያስቀምሳችሁ እናንተን። የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም። የራሴ ማንነት እኔ ነው የማውቀው። እንደናንተ አይደለሁም ቆሻሾች። እኔ እንደናንተ አይደለሁም። እንደዚህ አይነት ባህሪ የለኝም። እኔ በፊት ለፊት ነው የምናገረው። ያበጠው ይፈንዳ እንጂ ፊት ለፊት ነው የምናገረው። አሁንም ይነግራለሁ። የሰው ሃይማኖት አክብሩት። የሰው ሃይማኖት አክብሮት አለው፣ ክብር አለው። የሰው ሃይማኖት በቃ የሰው ሃይማኖት አክብሩት። ለሃይማኖቱ ሙቱ። እስልምና እምነት ተከታዮቹ ለሃይማኖት ምን ያክል ተቆርቋሪ እንደሆነው ያየው ትላንትና ናየው። ለእስልምና እምነት ተከታዮቹ ለራሳችሁ ቁርአን፣ የራሳችሁ ወንጌል፣ የራሳችሁ እምነት ምን ያክል መስዋዕትነት እንደከፈሉ ክርስቶስ ትላንትና ናየው። ለካ ይሄ የሚያክል ህዝብ ነው ሙስሊም ውስጥ ያለው ብዬ ራስን ወቀስኩኝ። ለምን ይሄ አይገባችሁ? ከስንት ሚሊዮን በላይ ሰው አይቷል። ከ100 ሚሊዮን ሰው በላይ አይቷል። ለምን ይሄን አታስቡ? ለምን ሰው ታስቀይማላችሁ?
አልፎ ተርፎ ደግሞ እኔ የሰራው ምክር ጭራሽ ደግሞ ጉቦ በልተሻው ላይ አናቱ ይፍረስ፣ አናቱ ፍርስ ይበልክ። ሌላ ምንም አልልም። ፈጣሪ ያንተ አናቱ ፍርስስስስስ ያርግልክ። እኔ የምለው ቃላት ሌላ የለም። የሰው ሃይማኖት የምትንቂ ከሆነ፣ የሰው ሃይማኖት የምትንቀው ከሆንክ አትኖርም፣ ትሞታለህ። በዛ ላይ ደግሞ እሳት ላይ ነው የምትጫወተው። ቁርአን ማለት እሳት ነው። ወንጌል ማለት እሳት ነው። ይሄን ማወቅ አለባችሁ። አክብሩ የሰው ነገር። እኔ ብዙ ጊዜ ሙስሊሞቹ ሲያየው ሰዓት ሴቶቹ ብዙ ጊዜ ቁርአን መያዝ ይፈራሉ። ለምንድን ነው ብዬ ስጠይቃቸው ሰዓት ወሬ አበባ የመጣው ሰዓት አይሰግዱም፣ ቁርአን አይዙም፣ በስልካቸው ነው የሚያዩት። እኔ ይሄን አይቼዋለሁ፣ ጌታን አይቼዋለሁ። ይቅርታ፣ ይሄ እንግዲህ ነውር ነገር ስለጠራው በጣም ይቅርታ ማለት ወዳለሁ። እንደዚህ አይነት ንጹህ ካልሆኑ በእጅ ቁርአን አይዙም፣ አይሰግዱም። ንጹህ እስከሚሆኑ ድረስ ጾም የራሱ ይቆራረጣሉ፣ ጾም ራሱ ይቆርጣሉ። ሲጾሙ አጅረው ከመጣ ይቆርጣሉ። በጣም ለእስልምና እምነት ተከታዮች በዛ ነው አየው። ለምን እስቲ ከነሱ ተማሩት። ለምን ለእምነት ይሞታሉ? እስቲ እናንተ ሞቱ እንደዚህ አውስት። እናንተ ለእምነት ስጡት። እናንተ እምነት ችግር የለም። ለእምነት የምትሞች ሴት ከሆንሽ ፈጣሪ መንገዱ ሁሉ ይቀናሻል። ለእምነት የምትሞት ሰው ከሆንክ ፈጣሪ መንገዱ ይቀናል። ያሰብኩ ትደርሳለህ። ግን እምነት የምትነካ ከሆንክ በመሃል ትቀራለህ፣ በመሃል ትቀሪያለሽ። ዛሬም ነገም ነገር አለው። እኔ ጋር ምንም የምታመጣ ነገር የለም። ምንም ምንም ቅንጣት የሚያክል ነገር የሚሰማ ነገር የለም። እኔ እኔ ነኝ። ምንም ቅንጣት የሚያክል ነገር ለእኔ አይሰማኝም። ምንም የምታመጣው ነገር የለም። ከኔ የምታደርጉ ነገር የለም። እኔን ግን ካጠፋው እኔ ቢሆንም ለምን እምነት ጉዳይ ነው። አሁን ለምን ተናገርሽው ለምን አወራሽው ብላችሁ የምትናገሩት ትላንትና ሰው ስትጨፍር ሰዓት ለምን አጥፊ 10 ሰው 20 ሰው ካየ በኋላ ለምን አጥፊ አላላችሁም? ዛሬ እሷ ስትፈልግ ሰዓት ያዙኝ፣ ልቀቁኝ፣ ፍረጡኝ፣ ቁረጡኝ ይቅርታ ቦታ ለምን አልጠየቀችም? መታ ለምን ይቅርታ አልጠየቀችም? እንደው ምንድን አለችው? ሌላ ቪዲዮ ሰራለሁ ብለኛለች። ከ10 ቀን በኋላ ሌላ ቪዲዮ ሰራለሁ፣ ምን አባቱ ያመጣሉ፣ አንቺም ጩሂ እኔም ሰራለሁ ብለኛለች። ሞክሪ አልኳት። ሞክሪ እንግዲህ ሞክሪና እንታያለን። በሰው እምነት ቀልድ የለም አልኳት። ታዲያ ይሄ ለነስ በውስጥ ገብታችሁ ጉቦ በልተሻል ወይ እምነት ተከታዩ ሙስሊም ተከታዮቹ ጋራ ንክክ ካለሽ ወይ እንደዚህ ቅብጥሰ ምናምን ትሰ ምንም አያገባችሁም። ስለኔ እምነት ተከታዮቹ ተከተልኩኝ አልተከተልኩኝ አያገባችሁም፣ አይመለከታችሁም ስለኔ ህይወት። ከፈለኩኝ ዛሬ መሰለም እችላለሁ። ኡስታዝ ጋር ደውዬ ኡስታዞቹ ጋር ደውዬ ዛሬ እምነት መቀበል እችላለሁ። አይምሮ ከፈቀደ፣ ህሊኔ ከፈቀደ፣ ውስጥ ከቀበለ ማንም አያገባም ስለኔ ህይወት፣ ማንም ሰው አያገባም። ግን comment ላይ መታችሁ አትጻፉልንስ፣ ስርዓታችሁን ያዙ። ደግሞ comment የሰው እኩል ሆናችሁ ፊት ለፊት ብጽፉ ችግር የለም። በውስጡ ተደብቃችሁ የምጽፉት ነገር ዋጋ ያስከፍላችኋል። እኔ ፎቶ ለጥፋለሁ፣ ክርስቶስ ፎቶ ለጥፋለሁ። እራሳችሁን ክብር ያዙ፣ ክብራችሁን ጠብቁ። የሰው ሃይማኖት አክብሩ።